ቅዱስ ፓትርያርኩን ጨምሮ ወደ 6 የሚጠጉ ብፁዓን አበው ሊቃነ ጳጳሳት 4 ኪሎ ወደሚገኘው ቤተ መንግስት ሄደዋል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቅዱስ ፓትርያርኩን ጨምሮ እነዚህ ሊቃነ ጳጳሳት ለምንድን ነው ወደ ጠቅላይ ሚኒስተር ቢሮ የሄዱት የሚለው ጉዳይ በጣም አጠያያቂ ነው የሆነው። በዚሁ በግንቦት ወር ምልአተ ጉባኤ እየተሰጡ ያሉ ውሳኔዎች በጣም እያወዛገቡ መቀጠላቸውን ተከትሎ አሁን ደግሞ በቅዱስ ፓትርያርኩ መሪነት 6 ብፁዓን አበው ሊቃነ ጳጳሳት ጭምር ለምን ወደ 4 ኪሎ አመሩ የሚለው ሌላ ውዝግብን ፈጥሯል። መንግስት ጳጳሳትን ወደ ሀገር እንዳይገቡ እያደረገ ለአገልግሎት ወጥቶ መግባት ሰቀቀን እንዲሆን እያደረገ ሳለ ለምን ይሆን ብፁዓን አበው ሊቃነ ጳጳሳት ወደ ቤተ መንግስት የሄዱት? የበርካቶች ጥያቄ ነው። በድጋሚ ቅዱስ ሲኖዶሱ ከመንግስት ጋር ምን አይነት ስምምነት ሊፈጥር ይሆን እየተባለም ይገኛል። እንግዲህ እኛም ቅዱስ ፓትርያርኩን ጨምሮ 6 ብፁዓን አበው ሊቃነ ጳጳሳት ወደ 4 ኪሎ ለምን ሄዱ፣ በምንስ ምክንያት ነው የሚለውን የምናስደምጣችሁ ነው የሚሆነው። የግንቦት ወር ምልአተ ጉባኤ በብፁዕ አቡነ ሉቃስ ላይ ያልተጠበቀ ውሳኔን አስተላልፏል። የተላለፈው ውሳኔም በብዙዎች ዘንድ ድንጋጤን የፈጠረ ያልተጠበቀም ነው የሆነው። እንግዲህ ምልአተ ጉባኤው ያልተጠበቁ ነገሮችን እየወሰነ ነው ያለው። የብፁዕ አቡነ ሉቃስ ጉዳይም በምልአተ ጉባኤ ውሳኔ በጉጉት ሲጠበቅ ነበረ። ብፁዕ አቡነ ሉቃስ ይወገዙ አይወገዙ የሚለው ጥያቄ በርካቶችን ሲያጠያይቅ የቆየ ሲሆን አሁን ላይ እልባት አግኝቷል። ውሳኔውም ተላልፏል። የተላለፈው ውሳኔ ብፁዕ አቡነ ሉቃስ ይወገዙ ነው ወይንስ ባሉበት ይቀጥሉ የሚለውን በሰፊው የምንመለከት ነው የሚሆነው። በቆረሰው ስጋ ባፈሰሰው ደግሞ መድኃኔዓለም ከሚመጣው መዓት ሁሉ በምሕረቱ ይጠብቀን እንላለን። ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ እንላለን። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። ቀዳሚ ወዳደረግነው መረጃችን እናልፋለን። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቅዱስ ፓትርያርኩን ጨምሮ ወደ 6 የሚጠጉ ሊቃነ ጳጳሳት ወደ 4 ኪሎ ቤተ መንግስት አምርተዋል። ቅዱስ ፓትርያርኩን ጨምሮ ስድስቱ ሊቃነ ጳጳሳት ወደ 4 ኪሎ ቤተ መንግስት ያመሩበት ምክንያት በጣም አንገብጋቢ ለሆነ ጉዳይ እንደሆነ ነው የተነገረው። የሄዱበት ምክንያትም የብፁዕ አቡነ ጴጥሮስ ዶክተር የኒውዮርክና አካባቢዋ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል እንዲሁም ብፁዕ አቡነ ቴዎፍሎስ በሰሜን አሜሪካ የካሊፎርኒያና አካባቢዋ ሊቀ ጳጳስ፣ ብፁዕ አቡነ ያዕቆብ የጆርጂያና አካባቢዋ ሊቀ ጳጳስ ወደ ሀገረ ስብከታቸው ሄደው ሐዋርያዊ ተልዕኳቸውን ፈጽመው ሲመለሱ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢዋ ሊቀ ጳጳስ ኢትዮጵያ ከገቡ በኋላ ከቦሌ አየር ማረፊያ ተመልሰው ወደ ኢትዮጵያ መግባት እንደማይችሉ ተነግሯቸው እንዲሁም በኢትዮጵያ አየር መንገድም መመለስ እንደማይችሉ ጭምር ተነግሯቸው በሌላ መንገድ ወደ ኒውዮርክ ወደሚገኘው ሀገረ ስብከታቸው የመመለሳቸው ጉዳይ እንዲሁም ብፁዕ አቡነ ቴዎፍሎስና ብፁዕ አቡነ ያዕቆብ ደግሞ ገና ከዛው ሳይነሱ በኢትዮጵያ አየር መንገድ መሳፈር እንደማይችሉ ቢነገራቸውም ዓለም አቀፋዊ የጉዞ document ተጠቅመው ለመምጣት ጥረት ቢያደርጉም የተሟላ መረጃ ያላቸው ያለ ቪዛ መጓዝ አትችሉም ተብለው ወደ ኢትዮጵያ መግባት መከልከላቸው የሚታወስ ነው። እንግዲህ ይህ ወደ ሀገር መግባት አትችሉም የሚለው ክልከላ በብፁዕ አቡነ ጴጥሮስ ተጀምሮ አሁን ላይ እየተበራከተ ነው የመጣው። መጀመሪያ ብፁዕ አቡነ ጴጥሮስ ወደ ኢትዮጵያ መግባት ሲከለከሉ ቅዱስ ሲኖዶሱ ዝም ባይል ኖሮ አሁን ይህ ራሱ ጉዳይ ሊደገም አይችልም የበርካቶች አስተያየት ነው። ለምንስ ያለምንም ምክንያት ወደ ሀገር መግባት አይችሉም ይባላል? ይህንን ጉዳይ እንዴት ቅዱስ ሲኖዶሱ ችላ ሊለው ይገባል እያሉ በርካቶች ቅሬታቸውን እያቀረቡ ነበር የቆዩት። በዚህም ጉዳይ ምልአተ ጉባኤው ላይ በተላለፈው ውሳኔ ቅዱስ ፓትርያርኩን ጨምሮ 6 ሊቃነ ጳጳሳት መንግስትን ለማውራት ወደ 4 ኪሎ አምርተዋል። መንግስት ሊያወራቸው ፈቃደኛ ይሁን አይሁን የሚታወቅ ነገር የለም። ያኔም ብፁዕ አቡነ ጴጥሮስ ወደ ሀገር እንዳይገቡ በተከለከሉበት ወቅት ላይ ቅዱስ ሲኖዶሱ መንግስትን ለማናገር ቢሞክርም ከጠቅላይ ሚኒስተር ቢሮ ወደ ሰላም ቢሮ እያሉ ማመላለሳቸው የሚታወስ ነው። እንግዲህ አሁንም የሚሰጡት ምላሽ ምን እንደሆነ የሚታወቅ ነገር የለም። ከምላሹም ውጪ በቅድሚያ ለማናገር ፈቃደኛ ናቸው ወይ የሚለው ነገርም የሚያጠያይቅ ነው። የሚፈጠረውንም እየተከታተልን የምናስደምጣችሁ ይሆናል። መንግስትን ለማናገር ወደ አራት ኪሎ ቤተ መንግስት ያመሩት ሊቃነ ጳጳሳትም አንደኛ ቅዱስ ፓትርያርኩ በመሪነት፣ ሁለተኛ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ሶስተኛ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ አራተኛ ብፁዕ አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ አምስተኛ ብፁዕ አቡነ ሳዊሮስ የሸገር ሲቲና አካባቢዋ ሀገረ ስብከት በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የምስካየ ኅዙናን መድኃኔዓለም ገዳም የበላይ ጠባቂ፣ አራተኛ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የተዋሕዶ ሚዲያ የበላይ ጠባቂ፣ ብፁዕ አቡነ ናትናኤል የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ። እነኚህ ብፁዓን አበው ሊቃነ ጳጳሳት ናቸው። እንግዲህ ስለ ብፁዕ አቡነ ጴጥሮስ እንዲሁም ስለ ብፁዕ አቡነ ቴዎፍሎስና ስለ ብፁዕ አቡነ ያዕቆብ ወደ ሀገራቸው ኢትዮጵያ እንዳይገቡ ስለተደረገበት ነገር ሊነጋገሩ ወደ አራት ኪሎ ቤተ መንግስት ያመሩት። የሚሰጠውን ምላሽ ተከታትለን የምናስደምጣችሁ ነው የሚሆነው። የግንቦት ወር ምልአተ ጉባኤ በብፁዕ አቡነ ሉቃስ ላይ ውሳኔ አስተላልፏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ አውስትራሊያና አካባቢዋ ሊቀ ጳጳስ ብፁዕ አቡነ ሉቃስ የጦርነት ቅስቀሳ አድርገዋል በሚል መንግስት ክስ መስርቶባቸው ከዚያም በኋላ የ6 ዓመት ጽኑ እስራት በይኖ ወደ ኢትዮጵያ ሲገቡ እንዲያዙ ወይም ደግሞ ባሉበት በኢንተርፖል አማካኝነት በቁጥጥር ስር እንዲውሉ ሲል ትዕዛዝ ማስተላለፉ አይዘነጋም። በዚሁም ጉዳይ በርካታ ኦርቶዶክሳውያን ቅሬታቸውን እያሰሙ ነበር። ከዚሁ በተቃራኒ ደግሞ ሌሎች ሰዎች ብፁዕ አቡነ ሉቃስ ቅዱስ ሲኖዶሱ እንዲያወግዛቸው እንዲሁም በሳቸው ቦታ ሌላ ጳጳስ እንዲሾም ሲጠይቁ ነበር። በርከት ያሉ የተለያዩ ሀሳቦችም በብፁዕ አቡነ ሉቃስ ዙሪያ እየተነሱ ነው የቆዩት። የምስራቅ አውስትራሊያ፣ ኒውዚላንድና አካባቢዋ ላይ የሚገኙ ካህናትም በብፁዕ አቡነ ሉቃስ ጉዳይ መግለጫ አውጥተው ወደ ቅዱስ ሲኖዶሱ መላካቸውን ዘግበን እንደነበር የሚታወስ ነው። መግለጫቸውም ብፁዕ አቡነ ሉቃስ የሕዝብ ድምጽ እንደሆኑ ገልጸው ብፁዕ አቡነ ሉቃስን የማውገዝ ምንም አይነት ውሳኔ እንዳይተላለፍ እንዲሁም ብፁዕ አቡነ ሉቃስ በብፁዕ አቡነ ሉቃስ ምትክ ያለሳቸው ፈቃድ ሌላ ጳጳስ እንዳይሾም የሚሾም ከሆነው የማንቀበል መሆኑን ከወዲሁ ለማሳወቅ እንወዳለን ሲሉ ነበር መግለጫቸው ላይ ጠቅሰው ወደ ቅዱስ ሲኖዶሱ የላኩት። ይህም ጉዳይ በዚህ በግንቦት ወር ምልአተ ጉባኤ ከሚተላለፉ ውሳኔዎች አንዱ ሆኖ ሲጠበቅ ቆይቷል። በዚህም ጉዳይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቅዱስ ፓትርያርኩን ጨምሮ ብፁዓን ሊቃነ ጳጳሳት በአንድነት በመሆን ውሳኔ አስተላልፈዋል። ባስተላለፉት ውሳኔም ብፁዕ አቡነ ሉቃስ ማስጠንቀቂያ እንጂ የውግዘት ውሳኔ እንደማይተላለፍባቸውና አቶ ተብለው እንዳይጠሩ ባሉበት እንዲቀጥሉ ምልአተ ጉባኤው ውሳኔን አስተላልፏል። በተላለፈው ውሳኔም ብዙ ሰዎች ደስታቸውን እየገለጹ ነው የሚገኙት። እንግዲህ በግንቦት ወር ምልአተ ጉባኤ ላይ በርከት ያሉ ውሳኔዎች ተላልፈዋል። ውሳኔዎቹም አስደንጋጭ፣ አሳዛኝ እንዲሁም አስደሳችም እየሆኑ ነው የቀጠሉት። ስለ ብፁዕ አቡነ ሩፋኤል የተሰማው ውሳኔ በርካቶችን ቢያስቆጣም አሁን ደግሞ ብፁዕ አቡነ ሉቃስ አይወገዙም ተብሎ የተወሰነው ውሳኔ እንዲሁም ስለ ብፁዕ አቡነ ጴጥሮስ፣ ስለ ብፁዕ አቡነ ቴዎፍሎስ እና ስለ ብፁዕ አቡነ ያዕቆብ ወደ ሀገር እንዳይገቡ መከልከል ምክንያት መንግስትን ለማናገር መሄዳቸው ደስታን የሚፈጥሩ ውሳኔዎች ሆነው ነው የተገኙት። ከዚህም በኋላ የሚወሰኑት ውሳኔዎች ምን እንደሚሆኑ የሚታወቅ ነገር የለም። ቤተ መንግስት ሄደው የሚሰጣቸው ምላሽስ ምን ይሆን የሚሆነው የሚለው በጉጉት የሚጠበቅ ነው የሚሆነው። እኛም ሁሉንም እየተከታተልን የምናስደምጣችሁ ነው የሚሆነው። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። በቀጣይ በሌላ አዳዲስና ፈጣን እውነተኛ ተአማኒ በሆኑ መረጃዎች እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ እንላለን። መረጃውም ለመላው ኦርቶዶክሳውያን እንዲዳረስ like ና share በማድረግ ቤተሰብ እንድትሆኑም በድጋሚ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። ቸር እንሰንብት።